አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የካስማ ታዳሚያን እንደምን አላችሁ? እንደምን ሰንብታችኋል? እነሆ ስልጤ ያፈራቻቸውን የሀገርና የወገን ዋስ የሆኑትን ክቡራን አሊሞች የህይወት መንገድ እየቃኝን ነው። አብራችሁን ቆዩ።
በሸር ያልተናደ ሴራ ያልበጠሰው።
ዛሬ ወደ እናንተ የምናደርሳቸው ታላቅ አሊም የደማላ ሼኽ ይሰኛሉ። በአካባቢያቸው የኢልምን ብርሃን ያዳረሱ ታላቅ አሊም ናቸው።
እልፍ ሰው የሰራ እልፍ ሰው።
የደማላ ሼኽ ሀሪማ የሚገኘው በስልጤ ዞን ምዕራብ አዘርነት በርበሬ ወረዳ ከዋና ከተማዋ ሌራ በደቡብ አቅጣጫ 5 ኪሎ ሜትር ርቀት በምትገኘው ደማላ ደበይ ቢራ ቀበሌ ልዩ መንደር ሆማ በምትባል መንደር ነው።
በሀቅ የቀመ
በ1910 እንደተወለዱና የደማላ መድረሳ መስራች መሆናቸው የሚነገርላቸው ታላቁ አሊም ሼህ ሐሰን ተሚም መሆናቸውን በአሁኑ ጊዜ በቦታው ተተክተው የአባታቸውን አደራ በመቀበል የሚያስተምሩት ልጃቸው ሼኽ ኑጀባ ሼህ ሐሰን ተሚም የአባታቸውን ታሪክ ተርከውታል።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ኑጀባ ሼክ ሐሰን ተሚም እባላለሁ። ሼክ ሐሰን ተሚም ማለት አባቴ ናቸው። የዚህ ቦታ መስራች እነሱ ናቸው። ሼክ ሐሰን ተሚም እዚህ ስልጤ ዞን ምዕራብ አዘርነት በርበሬ ወረዳ ጃረሞ ሰንቦይ ቀበሌ የሚባል 1910 አካባቢ ተወልደዋሉ።
የደማላ ሼኽ ሼኽ ሐሰን ተሚም ከልጅነታቸው ጀምሮ ቁርአን በአዘርነት አካባቢ በሚገኙ ሀሪማዎች የቀሩ ሲሆን ቀጥሎ ዳሎቻ ወረዳ ወደሚገኘው የአገዎ ሼኽ ሀሪማ ከሰፊና እስከ ፈቱል ወሃብ ድረስ መቅራታቸው ይነገርላቸዋል። ከአገው ሼኽ ሀሪማ በመቀጠል ነሕ፣ ሰርፍና ሌሎችንም የአረብኛ ቋንቋ ኪታቦችን ለመከታተል በወቅቱ ታላቅ ዓሊም ወደ ነበሩት የጅገነ ሼኽ ሀሪማ በመሄድ በተገቢ ሁኔታ ተከታትለው በማጠናቀቅ ፈቱል ጀዋድን ለመቅራት ጉራጌ ዞን መገር የሚባል ቦታ በመሄድ በሼኽ ሸሪፍ ኢልም መቅሰማቸው ይነገርላቸዋል። ከዚህ በመቀጠል በዳናው ሼኽ ቁርአን ተፍሲር ተከታትለው በማስቀራት ፈቃድ ተሰጥቷቸው በ1941 አካባቢ ወደ ትውልድ ቦታቸው ተመልሰው ማስቀረታቸውን ታሪካቸው ያስተምራል።
ቦታ ነው መቆሚያ ነው ካስማ።
ወደ አዘርነት የሚባል ቦታ ወይም ጆንጎ ይባላል። እዛ ሄዶ እዛ ነው ቁርአን የቀሩት። ቁርአናቸውን እዛ ቀርቶ ከጨረሱ በኋላ እንደገና ደግሞ ወደ ዳሎቻ ሄዶ ማለት ነው። ዳሎቻ ሄዶ ዳሎቻ ቅራት ቀጠሉ። በዳሎቻ ትልቅ የአጋው ሸክ የሚባሉ ነበሩ። የአጋው ሸክ ማለት እዛ ወሎ ሄዶ በዙሩ ጊዜ እንጂ ከኛ ሀገር ከስልጤ ውስጥ ወሎ ሄዶ ከቀሩት መሻይኮች አንዱ ናቸው። እዛ ሄዶ ፊቅህን ቀርተዋል ማለት ነው። ፊቅህን ያው ከታች ከታች ጀምሮ እስከ ፈትሁል ወሃብ ድረስ።
ምን መንሀጅ ነው የሚቀራው?
መዝሀበ ሻፊዕያ ነው የሚቀራው። ስልጤ ዞን አጠቃላይ መዝሀበ ሻፊዕያ ነው እስካሁን ተያይዞ የመጣው። ስልጤ ዞን መዝሀበ ሻፊዕያ ነው እየተቀራ ነው እስካሁን የቆየው ማለት ነው። መዝሀበ ሻፊዕያ፣ ፊቅህ ሻፊዕያ እዛ ከሰፊና ጀምሮ እስከ ፈትሁል ወሃብ ድረስ ነው እዛ የቀሩት። እዛ አጋው በዳሎቻ ወረዳ ውስጥ በድሮ ጊዜ እንደዛ ነበር። አሁን ወደ ላንፍሮ ገብቷል። ወደ ሜቶ ወረዳ ይባላል አሁን። እዛ እየቀሩ እዛ ደግሞ የዳንጌ ሸክ የሚባሉ የጠሪቃ ሸክ አሉ። የዳንጌ ሸክ የሚባሉት በዳንኤል አወል የቀሩ ናቸው። በዳንኤል አወል እስከ 3 ዓመት ድረስ ቀርተዋሉ። በዳንጌ ታኒ 4 ዓመት ያክል፣ በዳንኤል ታኒ 4 ዓመት ያክል ቀርተዋሉ። እዛ በደንብ ኻዲም ነበሩ። ደግሞ በጣም ኻዲሙ በጣም እዛ ቅራታቸውን ሁሉ ቀርቶ ዱዓ ተደርጎላቸው ወደ ስልጤ ዞን ዳሎቻ መጥቶ እዛ ትልቅ ሀድራ አለ። የጠሪቃ ሸኽ ናቸው። ከነሱ ተገናኝቶ እዛ ሸኻቸው የጠሪቃ ሸኻቸው እነሱ ናቸው። እነሱን እየካደሙ እዛ እየተመላለሱ እያሉ እንደገና ደግሞ ፊቅሁ ከተጨረሰ በኋላ ወደ እንትን ገቡ ማለት ነው። እዛው አካባቢ ጂገና የሚባል ሀድራ አለ። መድረሳ ትልቅ መድረሳ ነው። በጣም ትልቅ ትልቅ ሸኽ ናቸው። እነሱ ጋር ገቡ። እዛ ነህውና ሰርፍ ቀሩ ማለት ነው። ነህው ሰርፍ፣ ሌላ አረብያ ኩቱቦችን እዛ ነው የቀሩት። ከዳንጌ አካባቢ ጂገና የሚባል ሀድራ አለ። በጣም ትልቅ ሸክ ናቸው። ልጃቸውም እንደገና ነበሩ። እነሱም አስቅረው ነበር። አሁን ቦታው እንደ መጀመሪያ እንደዛ ሆኖ እዛ ሰርፍ፣ ነህው፣ የተለያዩ አረብያ ኪታቦችን እዛ ቀሩ። ከዛ በኋላ ደግሞ እንደገና ፈትሑል ጀዋድ ፊቂ ከተቀራ ፈትሑል ጀዋድ ሳይቀራ አይቆሙም። እኛ ሀገር ዋና ከመጨረሻ በፊቂ መጨረሻ ኪታብ ፈትሑል ጀዋድ ነው። ፈትሑል ጀዋድን ለመቅራት ወደ ጉራጌ ዞን መገር የሚባል ቦታ ሄዱ። እዛ ሄዱ ደግሞ ፈትሑል ጀዋድን ቀሩ። እዛ ትልቅ ሸክ ነበሩ፣ ሸሸሪፍ ይባላሉ ይባላል። እዛ ከቀሩ በኋላ ደግሞ እንደገና ለተፍሲር የጠሪቃ ሸኻቸው ጋር ዳንጌ ሄዱ። ዳንጌ ለውለና ዳንጌ ሳሊስ፣ አሁን በዳንጌ ሳኒ ነው የቀሩት እነሱ። የደማላ ይሄ ቦታ ደማላ ይባላል፣ ደማላ ሸኽ ይባላሉ የሚታወቁት እነሱ በዳንጌ ሳኒ ነው የቀሩት። ዳንጌ ለወል በቅርብ ያረፉት ዳንጌ ሳሊስ ናቸው። በዳንጌ ሳኒ ናቸው ነው የቀሩት። እዛ ተፍሲርም ከቀሩ በኋላ ኢጃዛ ተደረገላቸውና አገራቸውን ገብቶ እንዲያስቀሩ ሼኽነት ወጡ ማለት ነው። እዛ ከዛ መጡ ወደዚህ፣ ይሄ እነቁር ይባላል። ወደ እነቁር መጡ። 1941 አካባቢ ወደዛ አካባቢ።
በኢልም የዕድሜያቸውን አጋማሽ ጨርሰዋል። ማልደው ለቂራት ከሄዱበት ዳና ሲመለሱ የእሳቸው ወንድሞች ለወግ ለማዕረግ በቅተው ሀብት ንብረት አፍርተው አንቱ ተሰኝተው ነበር የጠበቋቸው። ለእሳቸው ይገቡ የነበሩ ሀብቶች በሙሉ አልቀው ነበር። ሆኖም እሳቸው ዒልም ፍለጋ ነበርና የዋተቱት፣ ለጋ ዕድሜያቸውን መስዋዕት ያደረጉት አላሁ ስብሓነሁ ወተዓላ ጥሎ አልጣላቸውም። የእሳቸውን ሁኔታ የተመለከተ አንድ መልካም ወጣት ቤት ንብረቱን በሙሉ ለእሳቸው አውርሶ እሱ የሕይወት ዕጣ ፋንታው ወደ መራው ቦታ አመራ። እሳቸውም መረቁት፣ ሸለሙት። የዱንያም ሆነ የአኼራ ሕይወቱ ይሰምር ዘንድ ጌታቸውን አጥብቀው ተማጸኑለት።
አባቶቻቸውም መሬቱን ታናሾቻቸው ሁሉ አድጎ ትዳር ይዞ መሬቱ ሁሉ ተከፋፍሎ ነበር። እነሱ መድረሳ በጣም ብዙ ጊዜ ስለቆዩ እዚህ ያለው መሬቱ ሙሉም አልቆ ነበር። አባቱ ልጆች ሁሉ ደርሰው ትዳር ይዞ አካፍሎታል ንብረቱ። ሲመጡ ብዙ ደረሳዎችን ይዞ ነው እዛ ዳንግ ሸክ ብዙ ደረሳዎችን መድቦላቸው ብዙ ደረሳዎችን ይዞ ነው ወደዚህ ሀገር የገቡት። ወደዚህ ሲገቡ ቦታው ጠባብ ነው፣ ብዙ ሰው አለባቸው። እነሱ ብዙ ደረሳ ይዞ መጥተዋሉ። ቦታ የለም። መስጂድ የት ይሰራላቸው የት ይሁን ሲባል እየታሰበ እዚህ ቦታ የዚህ መሬት አባት ሙሐመድ ኑር ቀልቦር ይባላል። እሱ ነው እዚህ ጋር እንዲገቡ ያደረጋቸው።
በራሱ ወቅፍ አድርጎ ማለት
ራሱ መሬቱን፣ ቤቱን፣ ንብረቱን፣ እልፍኙን፣ እንሰቱን፣ ልጁን ሁሉ ነገሩን ሰጥቶ እዚህ ጋር እንዲገቡ አደረጋቸው። ሁሉ ነገሩን ሰጥቶ ለራሱ ለነሱ ይሄን ቦታ አስረክቦ ከአያቱ ከአባቶቹ የወረሰውን መሬት ይሄን ቦታ ሁሉ እስከ በጣም ወደታች ዝቅ ይላል። እሱን አስረክቦ እሱ ሌላ ቦታ ተሰደደ። ሚስቱን ይዞ አንቺ ነይ ከፈለግሽ እምቢ ካልሽ ፈቅድልሻለሁ፣ ልቀሻለሁ፣ አለበዛ ነይ ከኔ ሌላ ቦታ ብሎ ሌላ ቦታ ወደ ሌላ ቦታ ወሰዳት።
የጅህልና ጽልመት በኑር የቀየረ
ይህ ወጣት በቸራቸው ስፍራ መስገጃቸውን ማረፊያ ጎጇቸውን ቀለሱ። ህዝቡን ወደ ተውሂድ ብርሃን ጠሩ። በየቀበሌው እየዞሩ የአላህን አንድነት መሰከሩ።
የእውነቱ መንገድ ኢስላም ነው አሉ። የህዝባቸውን ኑሮ በሐቅ ጎዳና አደረጉ።
የመዳን ቦታ ነው መቆሚያ ነው።
መጀመሪያ ከገቡ ያው 1941 አካባቢ ነበር። እዚህ መጥቶ የሳር መስጂድ ሰሩና ማስቀረት ጀመሩ። የሶስት ጊዜ አውራድ፣ የሱቢ አውራድ ይደረጋል። የመግሪብ አውራድ አለ፣ ቅራት አለ፣ ፊቅህ ያስቀራሉ፣ ተፍሲር ያስቀራሉ፣ ሙክተሰር ሐዲሶችና ሁሉም ያስቀሩ ነበር ማለት ነው። እዛ እያስቀሩ እያስቀሩ ኖረበት እስከ 10 ዓመት ድረስ በሳሩ ከተቀመጡ በኋላ ደግሞ እንደገና ይሄ የቆርቆሮ መስጂድ 1954 አካባቢ ነው የተሰራው ይሄ መስጂድ።
በችግር የጸና ግፍ ያላፈረሰ።
እዚህ ከመጡ ብዙ ደረሶችን አፈሩ። ከላይ ከታች ከምስራቅ ከምዕራብ መጡ። እንደዚህ ያሉ ሰውየው ገብቷል፣ ይሄን አገር ገብቷል በሚል ከላይ ከታች ከቆላ አገር ከደጋ እሽቅድድም አደረጉ። እዚህ መጡ። ከመጡ ደረሶቹ ዕልምን ያስፋፉ፣ ዚክር አላህን ያስፋፉ፣ ብዙ እድገት ብዙ ነገር ያመረቱ መጡ። ግን ሰውን ያጋጥመዋል። በአንዱ በኩል ደግ ሲሰራ አደናቃፊ ይወጣል። በጊዜያቸው የሚያደናቅፋቸው አማሮች ኃይለኛ መልከኞች እዚህ አካባቢ ነበሩ። ይህን ሀድራ በዚህ አገር ሁለተኛ ነው። ከሳቸው በፊት አንዱ ትልቅ ወልይ ነበሩ። እሳቸው ብቻ የቆርቆሮ ሀድራ ሰርተዋል። ቀጥሎ ሁለተኛ ይህ የተሰራ ነው። በሁለቱ ሲሆን ርቀት ባለው መንገድ በአየር አራግፎ ጦር ላንፎር በሚባል አገር ተራግፎ ይህን ሀድራውን ቆርቆሮ ተሸክሞ ወኔም አላቸው፣ ምሁራንም አላቸው፣ ሰዎቹም አላቸው። የቆላ ደጋ ደረሶች ተሰብስቦ አንዳንዱን ቆርቆሮን አሸክሞ ከሁለተኛው ሲሆን ለዚህ ለማምጣት ጉጉት አድርጎ አምጥቶ አሰባስቦ ሀድራን በሚያቆሙ ጊዜ መልከኞቹ እኛ ያለንበት አገር ከፍተኛ የሚያሳይ መጥተዋል። በእኛ ላይ ቤቱን ከፍ አድርጎ የሚሰራ መጥተዋል። እኛን ለመጭፈለግ ፈልጎ ነው፣ አይሰራም ብሎ ከለከላቸው። መልከኞቹ ሲከለከላቸው ዝም ብሎ ርቀት አገር ነበሩ። አንድ ኡስታዛቸውን ሄዱና እንደዚህ አደናቅፈው ወጥቶብኛል አሉ። ምን ፈልጎ ነው አሉ። ገንዘብ ስጣቸውና ስራ ግድ የለ፣ እነሱ የሚፈልጉ ገንዘብ ነው አይደለም። ገንዘብ ከሌለ እኛ እናገዛለን። ገንዘቡን ስጣቸው። መልከኞቹ ውሻ ናቸው፣ እናወቃቸዋለን። ለእነሱ የሚገባቸው ገንዘብ ስጠና ስራ። ፈሪም ብሎኛል። ተነስ ካለህ ያለን ጊዜ በነጣ ለቃ እንድትሄድ ከሰራህ፣ ሀድራውን ከሰራህ፣ ልቀቅ ከተባልክ ለቀ እንድትሄድ በነጣ ብሎኛል አለው። ለኡስታዛቸው እንደዚህ ሲነግሯቸው ግድ የለ፣ አላህም ያነሳውን አላህ ነው ያወቃል፣ እነሱ ራሳቸው ያነሳቸዋል። ሂድ ገንዘብ ስጣቸውና ስራ። ይህ ሀድራ በሁለተኛ ደረጃ በከፍተኛው በጊዜ በባለሙያ ተፈልጎ አለ በሚባል ባለሙያ በጊዜ የተሰራ ነው። በዚህ ሀድራ ብዙ ደረሶች የመረቱ የወጡ አገራቸውን ለቆላ አገር ባለ ሀድራ ያስቀመጡ በዚህ ወጥቶ በዚህም በደጋም አገር በዚህ ሀድራ ወጥቶ ደረሶችን ያፈሩ እንደዚህ ምሁር አውጥቶ ሸሆቻችን እዚህ በተቀመጡበት በባዶ አልተቀመጡም። ብዙ ሼኮችን ብዙ መሼኮችን አመረቱ። እዚህ ከገቡ ያደናቀፈው የሚያደናቅፉ የነበሩትን ሀድራዊ ያለ እነሱ ራሳቸው ሄደ ጊዜያቸውም መልከኞቹም የተባሉ ነገር አለቁ። ጊዜያቸውም ሄደ። በዛው ሐሰናት በዛው መሰረት ሲቀራ ሲዘከር ብዙ ነገር ምክር ለአገሩ ሲሰጡ ለአገሩ ታዋቂ ሆኖ
ደረጀ የጅህልና ጽልመት በኑር የቀየረ ትርጉም በሀቅ የቀመረ የተቃርኖን ዓለም በጥበብ
1954 አካባቢ ይህ መስጂድ ሰሩ፣ ያስቀሩ ነበር ደረሳዎቹን። እንደገና ደግሞ ተዝኪያ ተሰውፍ ልጆቹን ቦታ ውስጣቸው ደረሳዎቹ ብቻ ዕልሙ ብቻ ዕልሙን እያስቀሩ እንደገና ውስጣቸውን እንዲያጥሩ ተሰውፉም ያስተምሯቸው ነበር። በዛ ሁኔታ እስከ 1995 ድረስ ነበሩ ማለት ነው ሸኮቹ ማለት ነው። ለዲን በጣም ቦታ ይሰጡ ነበር። ለዲን በጣም ለዲኔ ይሞታለሁ ይሉ ነበር። በዲን ጉዳይ ድርድር አልነበራቸውም። ለዲናቸው በጣም ይለፉ ነበር። እንዲያ ደግሞ እንደ አሊም እንደ ሀገራችን አሊሞች ወልዮች ደግሞ አንድ መንገድ ብቻ አልነበራቸውም። ከአሊምነት አሊም ነበሩ፣ አቢድ ነበሩ። እንደገና ደግሞ ዘመድ ይቀጥሉ ነበር። የተበታተኑ ዘመዶችን በየቦታው ተበታትነው የቀሩ ዘመዶችን ሄዶ ሰብስቦ ያደራጇቸው ነበር። ብዙ የተበታተኑ ጎሳዎችን ሰብስቦ አደራጅተዋል። ዘመዶች ዘመዱ እንዳይቆረጥ ዝምድና እንዳይቆረጥ ብሎ ማለት ነው። በዛ እንደገና እሱም በደንብ በሱም እንደዛ በደንብ ይሰሩ ነበር። ከዛም በኋላ ደግሞ ወደ በሀገር ጉዳይም እንቅስቃሴ ያደርጉ ነበር። ለሀገሬና ለዲኔ እሞታለሁ ይሉ ነበር። በቃ ቢታመሙ ምንም ቢሆን ለዲኔ በዲኔ ድርድር የለኝም፣ በሀገሬ ድርድር የለኝም ይሉ ነበር። በዛ ሁኔታ ሀያታቸውን ያሳልፋሉ ማለት ነው።
እኒህ ታላቅ ሼኽ ወደማይቀረው ዓለም የተሻገሩት በ1995 ዓመተ ልደት ነበር።
ያለፉት እንደዛ እየኖሩ በ1995 ነው ያረፉት።
በሀቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ
እነሱ ታሪካቸውን ይነግሩ ነበር። ዳንጌ በጣም ይካድም ነበር አሉ። እነሱ በራሳቸው ጊዜ እዛ ዳንጌ ሳን እየካደምኩኝ ድሮ በጣም ችግር ነበረ። ችግር ያው የድሮ ዑለማዎች በችግር ነው የቀሩት። እዛ ብዙ ጊዜ ቆይቻለሁ አሉ። እንደው በሚል መሀል አይዘኝም አሉ። እስከ ስንት ዓመት እስከ 7 ዓመት ነው አካባቢ ድረስ ሁለቴ ጎርሰን ሶስት አላደረግንም ብዬ ቢሚል መሀል አይዘኝም። በቃ
2 ዓመት 3 ዓመት ሁለቴ ጎርሰን ሶስተኛ ሳንጎርስ
አዎ ሳንጎርስ እንደዛ ሆነን ነው ቀራ ነው ይሉ ነበር።
ግፍ ያላፈረሰው
በደረስነት ዘመናቸው ሼኻቸውንና ደረሶቻቸውን ሌትና ቀን ኺድማ በተፈለገ ጊዜ ሁሉ ይኸድሙ ነበር። በሌሊት እየተነሱ ራቅ ካለ ስፍራ እየሄዱ ውሃ እየቀዱ እየተሸከሙ ሼኻቸው በሕይወት እስከነበሩበት ጊዜ ድረስ ተገቢውን አክብሮት በመቸር አገልግለዋቸዋል።
እልፍ አሊም መርቆ በእውቀት
እዛ ዳና በጣም ይኻድሙ ነበር ይላሉ። ሁሌም ዳና ላይ ውሃ ይርቃል አሉ። እኔ እዚህ ያላየሁትም ውሃ ይርቃል። ከዛ ሰው ሁሉ በተኘበት ዳንጌ ለወል ይነሱና እኛ ሀገር ሀንኮላ ይባላል ቂል በሚባለው ድሮ እሱን ስምንቱን ይዞ ሁለት ሁለቱን ጥምድ አድርጎ ያስሩትና በገመድ ያስሩትና እንዲህ ያንጠልጥላሉ። ሁለት አንድ ከዚህ አንድ ከዚህ አንድ ከዚህ አንድ ከዚህ። ከዛ እንደገና በእጃቸው ይዙና ያን ወንዝ ሄዶ ዳገቱን ይዞ ሄዶ ውሃ መጡና ለደረሳዎች ለሁሉ በተኙበት ከመነሳታቸው በፊት ለደህዋስ ከመነሳታቸው በፊት ያገቡላቸው ነበር አሉ። እንደዛ እያደረጉ አዎ ዳንግዬ ለወል እዛ ዳና ላይ ሲቀሩ እንደዛ ሲያደርጉ በጣም ብዙ ጊዜ እንደው ያማቸው ነበር አሉ። ይሄ ቦታ ተበጥሶ እዚህ ከመጡ በኋላ እኮ እናንተ ዝም ብላችሁ ቀልድ ይመስላችኋል፣ ስራው ቀልድ ይመስላችኋል፣ እንዲሁ እንደ ቀልድ ይሄን ደረጃ ደረስን ይመስላችኋል። የአንዳንድ ሰው ገላው ተከፍቶ ቢታይ ጉድ ታዩ ነበር ይሉ ነበር አሉ። ይሄ ቦታ ሁሉ ተበጣሶ ጥቁር ነበር አሉ። እንደዛ በጣም በትግል ነው ይሄን ደረጃ የደረስነው በዕልሙም በሁሉም ኺድማውም ይሉ ነበር ብሎ ይናገሩ ነበር።
የትናንት አሻራን ለዛሬ ያበቃ።
በየቀበሌው እየዞሩ የአላህን አንድነት መሰከሩ። የእውነቱ መንገድ ኢስላም ነው አሉ። የሕዝባቸውን ኑሮ በሐቅ ጎዳና አደረጉ። በአንድ ወቅት ኸምር የሚሸጡ ነጋዴዎችን ሰብስበው ስራችሁ የተወገዘ ነው፣ አላህ አይወደውም፣ ወደ ሆዳችሁ የሚገባው እሳት ነው፣ አይበጃችሁምና ይህን አስነዋሪ ስራ ተዉ አሉ። በጋኖቻችሁ ያለውን መጠጥም አስወግዱ ብለው አወጁ። ነጋዴዎቹ አላቅማሙም። ግሰጻቸውን ተግብረው ከማዕሲያ ጸዱ።
ያው እነሱ ሰው በጣም የሀገሩም ሰው በጣም ይወዳቸዋል፣ ጥሩ ነበር ብሎ በጣም ሁሉ ይመሰክርላቸዋል። በአንድም ነገር በዲኑም ጉዳይ በሀገሩም ጉዳይ አላስቀሩም ይላሉ። እንደው መጨረሻ አንድ ሰው እንደው ሸዋላን እንደው በጣም በዲኑ በጣም ጠበቅ ስለሚያደርጉ ሸዋላ እንኳን ማን ነው ሸዋላን እንትን የማይጾመው ይሉ ነበር። በረመዳን ደግሞ አንዳንድ በድሮ ጊዜ ረመዳን በደንብ ሰው ስልጣኔ ሳይገባው በረመዳንም ሰው የማጥፋት አጋጣሚ የሆነ ስራዎች የመስራት ጉዳይ በዛ ሄዶ ስብሰባ አድርጎ ይቀጡ ነበር። እንደገና ደግሞ በየቦታው ኸምር ቤቶችን ሄዶ ኸምር ቤቶች አንድ ሲናገር አንድ ገበያ ዱና ገበያ የሚባል ቦታ አለ። እዛ ሄዶ ሰዎቹን ኸምር የሚነግዱ ሰዎችን በሙሉ አስጠርቶ አምጠመጧቸውና ለምንድን ነው የምታደርጉት አሏቸው። አይ እኛ እኮ ገቢ ምንጭ የለንም፣ ሀብታችን ነው፣ በዚህ ነው የምንኖረው አሏቸው ሰዎቹ። አይ እንደዚህ ለዱንያ ብላችሁ የማይመስሉት ከሆነ እኛ ለዱንያ አላህ እንለምንላቸዋለን። አሁን ኸምሩን አንስራን ብላችሁ ቃል ግቡልን፣ አሁን አምጥታችሁ ድፉት አሏቸው። እንዳለ ሰው ሁሉ እቃውን ይዞ ዘምቶ በገበያው ላይ ኸምሩን ደፋ አስደፉት ማለት ነው። ሙንከር በሸሪዓው ጉዳይ ሙንከር አለ ከተባለ ያብዱ ነበር። በቃ በሙንከር ጉዳይ ሙንከር ለማስወገድ ማለት ነው። በኸይር ነገር ደግሞ በጣም ያዙ ነበር። ያው ከሌላው ለየት የሚያደርጋቸው ብቻ በአንድ መስማ ዓሊም ነኝ ብሎ ብቻ መስጂድ ተቀምጦ ደረሳቸውን አላስቀሩም። አዎ በዝምድናም ጉዳይ ይገባሉ፣ እንደገና ደግሞ በአገር ጉዳይም ይገባሉ፣ በዲንም ጉዳይ ይገባሉ፣ ተሰውፉንም ይሰራሉ። ሁሉንም አሰባስበው የያዙ ነበር።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
እዚህ ወደ ሀገር ከገቡ በኋላ የሀገር ጉዳይ አሳሰባቸውና ብዙ ሰው ስለ እስልምና በደንብ የማያውቅ ሆነ በየአካባቢው ሰላት የማይሰግድ በዛ መብዛቱን ሲያዩ እቅድ አወጡ። ሸኾቹ ደማላ ሸኾቹ ማለት ነው። ሼክ ሐሰን ተሚም እቅድ አወጡና የሀገር ዑለማዎችን ሰብስቦ በየወሩ በአንዳንድ ቀበሌ ሄደን እንቀመጣሉ። በየወሩ ይሄ ሰው እስልምና ትምህርት አልደረሰውም፣ ዳዋ አልደረሰውም፣ ብዙ ጉዳት አለበት። ስለ ሰላት በደንብ እያወቀ አይደለም፣ ስለ ኒካ በደንብ እያወቀ አይደለም። ስለዚህ በየወሩ በየአንዳንድ ቀበሌ ተሰብስበን ሰዎቹ እንዲሰግዱ ስለ እስልምናቸው እንዲያውቁ እናድርግ የሚል እቅድ አውጥቶ የሀገሩ በቃ በዚህ በዙሪያ ያለውን ቀበሌ በየወሩ ይዞሩ ነበር ዑለማዎችን ይዞ እዛ በእስልምና ጉዳይ ጥያቄም ካለ እሽካል ካለ ሁክም የሚወጣ ካለ ዑለማዎች ይሰበሰባሉ። እዛ ሁክም ይወጣ ነበር። እዛ ተሰብስቦ ቁርአን ይቀራ፣ ያሲን ይቀራ፣ እንደገና ኪታቦች ይቀሩና ለሰዎቹ ይፈሰርና ዳዕዋ ይደረግበት ነበር። ሰዎቹ እንዲሰግዱ ወደ ዲን እንዲመለሱ በጣም ታግሏሉ። ይሄን ያክል በየወር አገር እንደ አንድ ቀበሌ የሚዞር የዳዕዋ ፕሮግራም ወጥቶ ነበር ማለት ነው። በጣም ለዳዕዋ በማሰባቸው የተነሳ ማለት ነው።
የጅህልና ጽልመት በኑር የቀየረ
የደማላ ሼህ ለሀገራቸውና ለዲናቸው የተለየ ፍቅር ነበራቸው። የአልጋ ቁራኛ ሆነው እንኳ ለሀገሬና ለዲኔ ሞታለሁ እያሉ በልበ ሙሉነት ይናገሩ ነበር። በሀገራችሁና በዲናችሁ አትደራደሩ እያሉ ማህበረሰባቸውን አስተምረዋል። ሀገር ማለት ዲን፣ ዲን ማለት ደግሞ ሀገር መሆኑን በጽኑ ሰብከዋል።
በመንግስቱ ኃይለማርያም ጊዜ ዲኑ ሊሙሊል ሲፈልግ ዑለማዎቹን ሲሰባሰቡና በሀገሩ የሚያስቀሩ 12 ዑለማ ይሆናሉ። እነሱን አሰባስቦ በአንደኝነት ደረጃ እሳቸው ይዞ በብዙ ሆኖ አንደኝነት ተጠሪ ሆኖ ጴጥሮስ የሚባል ከባድ ነበረ። ለዲኑ ሰብሳቢ ወጥቶበታል። በሀገሩ እንደዚህ ያለ ሰው አለ በሚባሉ ጊዜ አላህን ይዞ በአንዳንድ ሊቀመንበር ዑለማዎችን አሰባስቦ ለአገሩ፣ ለእምነቱ፣ ለእስልምናው፣ ለደግ ስራው ቀኝ በሆነ መንገድ ሲመሩ ደግሞ በተጨማሪ የነበሩ ናቸው። የተወሰነ ጊዜያቸውን አገሩን ዲኑ ዝቅ ያለበት ቦታ እንዴት ዲኑ ይጠፋል? በጾም ሆነ ማያስቀሩ እንዲያስቀሩ ክፍተት በተደረገው ቦታ ቁርአኑ ሀዲሱ እንዲቀራ እንደዚህ አድርጎ አንቃቆ ህዝቡን አበረታቶ ጊዜያቸው የጨረሱ ሁሉ ገቡ ነበሩ። ከዑለማዎቹም በኩል ዑለማ፣ ከዛኪር አላህ ዛኪር ነበሩ። ማዲሆችን የነቢን መድህ ከሚጽፉ ሰዎች ብዙ ማድሆችን የጻፉ፣ በገቡበት ነገር ሁሉ አንደኝነት ያገኙ የነበሩ ሰዎች ናቸው።
የድሮ እኛ አገር ቃልቻ ከመስጊድ አይወጣም፣ ማስቀራት ብቻ ነው። እሳቸው ታሪካቸው ወልይ ናቸው። የነገርም ሰዎች ናቸው፣ የዕልምም ሰውየው ነበሩ። በጣም ጀግና ነበሩ። ጀግና፣ የታወቁ ጀግና፣ አገር አወቃቸው ጀግና ነበሩ። ለማንነታቸው የታገሉ፣ ለዲናቸው የታገሉ ነበር። እንደዚህ አይነት ታጋይ ነበሩ። እሳቸውም ካየ ማንም ሰው ይፈራ ነበር። ካያቸው እንኳን ሳይነጋገሩ ካያቸውም ይፈራ፣ የሚያስፈሩ ሰው ነበሩ። በጣም ትልቅ ሰው ነበሩ።
እልፍ ዓሊም መርቆ በእውቀት ያደረጀ፣ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም።
ያው በእጃቸው የጻፉት ነገር ያው ድሮ የቀሩበት አሁን እስካሁን በእጃቸው ጽፎ የቀሩበት ክታብ አልደረሰንም። ግን ሌላ መዳሒዎች በእጃቸው የተጻፉ መዳሒዎች ብዙ ብዙ ነበሩ። ያኔ ኮፒ የለም፣ ያው አስቸጋሪ ነው ክታብ። ስለዚህ በእጅ ደረሳዎቻቸውና እነሱ የጻፏቸው ገልብጦ የጻፏቸው ክታቦች አሉ፣ የመድህ ማንዙማዎች ማለት ነው። ለምሳሌ ይሄ አሁን ብሩዳ ነው፣ የቡሴሪ ብሩዳ ነው። አሁን በእጅ ነው የተጻፈው።
እሳቸው ናቸው የጻፉት?
አይ፣ ደረሳቸው ነው የጻፏቸው። አዎ፣ አሁን ብዙ ደረሳዎች አሏቸው። አሁን አሊሞች ብዙ ደረሳዎች ከነሱ አንዱ ነው የጻፏቸው። ያኔ ሁሉም ኮፒ ለምን የለ፣ በቃ በእጅ ነው የሚጻፈው። ይሄን ሁሉ ጽፎ ገልብጦ አምጥተዋል ማለት ነው። ይሄ ቡሴሪ ነው። ይሄ ደግሞ ዳና ማንዙማ የሚባለው እሱም ያው ኮፒ ለምን የለ፣ በእጅ ነው ተጽፎ የመጣው። ለራሳቸውም ደግሞ ታሊፋ እንትን በመድህ ዙሪያ በጣም ነቢዩ ሙሒብ ነበሩ። ሰለላሁ ዐለይሂ ሰላቱ ወሰላም በጣም ነቢዩን ወዱ ነበር። በጣም በቃ ነቢዩ ከተባለ ምንም እንደማይችሉ ድረስ። ስለዚህ በነቢዩ ዙሪያ ብዙ መዳይሖች አሏቸው። ብዙ መድሖች አሏቸው። አሁን ይሄ የነሱ የደማላ ሸክ ማንዙማ ነው። ራሳቸው ያዘጋጁት ማንዙማ ነው። መውሊድ ብቻ መውሊድ ስለ ነብዩ ዓለይሂ ሰላቱ ሰላም እርግዝና፣ ስለ ውልደታቸው፣ ስለ እንዴት እንዳደጉ፣ እንዴት የት እንደጠቡ፣ እንዴት እንደሆኑ፣ ከዛ መቼ ወደ ንቡዋው እንደመጣ፣ እንዴት እንደሆነ ያን ሁሉ የሚናገር ታሪክ መውሊድ፣ አጠቃላይ መውሊድ ተብሎ አዙብዱል ኻሊስ የሚባል ኪታብ አላቸው። መውሊድ ነው። እና ደግሞ ሌላ ደግሞ በጣም ብዙ የሆኑ ማንዙማዎች አዘጋጅተዋል ማለት ነው። ይሄ ሁሉ እነሱ ናቸው።
በችግር የጸና ግፍ ያላፈረሰው
የእነሱና የደረሳቸው ማንዙማ ነው። ይሄ ያዘጋጁት ማንዙማ ነው። ይሄ ደግሞ ደላ እንትን ሰላዋት ነው። ኢክሲሩል ጉረር የሚባል ሰላዋት ነው። የእነሱ ሰላዋት ሰላታቸው ነው ያዘጋጁት ሰላዋት ነው። ኢክሲሩ በነብዩ ሰላዋት በነብዩ አለይሂ ሰላቱ ሰላም ብቻ ሰላዋት በማውረድ ዙሪያ የተጻፈ ኪታብ ነው። ኢክሲሩል ጉረር ፊ ሰላቲ ወሰላሚ ዐላ ሩሂል አክበር ይላል። ብቻ በቃ ስለ ነብዩ መድህና ሰላዋት በማውራት ዙሪያ የተዘጋጀ ነው።
ያደረጀ የጅህልና ጽልመት በኑር የቀየረ፣ የህይወትን ትርጉም በሐቅ የቀመረ፣ የተቃርኖን ዓለም።
እዚህ የቀሩ ደረሳዎች በጣም ብዙ ናቸው። ብዙ ደረሳዎች ወጥተዋል። በየቦታው ብዙዎቹ አሉ። የማስቀረትና ያለማስቀረት ጉዳይ የሐዝ ጉዳይ ነው። ብዙ አሊሞችን አስቀርተው ወጥተዋል። መርቆ አስወጥተዋል።
ያው ሰው አስወጧቸው ሁላቸው ያው አስቀሪ አዎ ላይ ግቡ የሐዝ ጉዳይ ነው። እሱም በእውቀት ጉዳይ አይደለ እንደዛ ይሁን እንጂ ብዙ አሊሞች እዚህ ቀርቶ ወጥተዋል። ለምሳሌ የጀንጎ ሸህ የሚባሉ እዚህ አዘርነት ትልቅ ሸህ ነበሩ። እነሱ ላይ ቀርቶ ሁሉ ነገር ጨርሶ ሸህነት አስወጧቸው ማለት ነው። ብዙ ደረሳዎችም አሏቸው ያስቀሩ ብዙም ደረሳዎች አስቀርተዋል እነሱም። እንደያ ደግሞ የአምብቹ ሼህ ያሲን የአምብቹ ሸህ የሚባሉ ሆሳና ዩኒቨርሲቲው አካባቢ እዛም አንድ ሸህ አሉ። እዚህ ቀርቶ ሸህነት አወጧቸው። ሼህ ሳሊህ የሚባሉም እዚህ አካባቢ ያሉ ብዙ አሊም ደረሳዎች አሏቸው። በጣም ብዙ ናቸው።
ዘመኑን ያዋጅ ዘመኑን የነጋ
ሸኮቹ ባሉበት ጊዜ እኔ ቅርአት ትንሽ ጀምሬ ነበር አቋረጥኩት። ቁርአን ቀርቼ ነበር። ቁርአን ሰፊ ቁርአን ቀራሁት። እዚህ አሁን ቅድም ሲነግር ጀንጎ ሸክ ብዬ አዘነት አሉ እነሱ ጋር ሄጄ ነው ቁርአን ቀራሁት። እዛ ሄጄ ቁርአን ቀራው። ቁርአን ጨርሼ እዛም ሰፊና መትም ሰፊነት ነጃ ሰውና ሰላት እዛው ቀራው። ከዛ በኋላ እዛ ወደ ላይ ከፍ ባለ አዘነት የሚባል ቦታ አለ። አሊ ተባልቾ የሚባል መድረሳ ነበር። እነሱ ጋር ሄጄ መትኑ አቢ ሹጃ ቀራው። ያ ሁሉ የሚደረገው ሰዎቹ ባሉበት ባህያታቸው ነው። ከዛ ተመልሼ መጣሁና ትንሽ ጊዜ ትንሽ አንድ ሁለት ወር መሰለኝ ጋጭም ሴጦ የሚባል መድረሳ አለ እዚህ ነበረ። አሁን ሼኹ ሞተዋል። እዛም ገብቼ ትንሽ ባፈል ጀምሬ ከዛ አቋረጥኩት። መጥቼ እዚሁ ተመልሼ መጣሁና አቋረጥኩት። አቋርጬ በቃ አይ ለምን ታቋርጣለህ ቅራትን ቀጥል ሲሉኝ አይ እኔ ትንሽ አይ እዚህ ባርሶ ባንቱ ይቀራለሁ እየቀራሁም ደግሞ ትምህርት እዚህ ልጀምር ብዬ አስፈቀድኳቸው። ከዛ በቃ እሺ አሉኝ። እንዲህ ከሆነ እሺ አሉኝና እዛ ቅራት እዚህ ጀመርኩኝ። ትምህርት ቤት ገባሁ 1994 አንደኛ ክፍል ተምሬ ሁለተኛ ክፍል በ1995 ገባሁ። ከዛ በ1995 ነው አረፉት አባቴ። በዛ ምክንያት በቃ በለቅሶ ምክንያት ቅራትን አቋረጥኩኝ። ትምህርቱን አቋረጥኩኝ። ቅራቱን መጀመሪያ አቋረጥኩት። መጀመሪያ እንዳልኩት አልሆነም። ትምህርት ወሰደኝ ጨርሰው ማለት ነው። ከዛ እነሱ ሲያርፉ እኔ በቃ በለቅሶ ሁኔታ እያለን ለለቅሶ ለቅሷቸውን ለመድረስ የዳንጌ ሸህ መጡ። ሳሊሱ ባለፈው አምና ያረፉት። አዎ እነሱ ሲመጡ ከነሱ ተገናኘን። እኔ ያኔ ትንሽ ታዳጊ ልጅ ነኝ ያኔ አዎ።
7 ዓመት 8 ዓመት።
ከዛ ተገናኘንና ከነሱ መጡም ደረሳዎች ነበሩ። ወደ ቅራት እንዲሄድ ቀሰቀሱ። ወደ ቅራት ግባ ምናምን በለኝ። አይ እኔ አልገባም እማራለሁ አልኳቸው። እኔ ትምህርት ሊማር ነው በቃ ትምህርቱም ይገባልኛል፣ ጎበዝ ተማሪ ነኝ፣ እኔ ቅራት አልቀራም ትምህርቱን እጨርሳለሁ አልኳቸው። አይደለም ቅራት ይሻላል ቅራት ቅራ አሉኝ ደረሳዎቹ። ከዛ አሸነፉኝ፣ ተሸነፍኩኝ። በቃ አንተ እጅ ሰጣው። በቃ እምቢ ተከራክሬ ተከራክሬ እጅ ሰጣው። ከዛ ሸዎቹም ተነገራቸው፣ ሸዎቹም ተደሰቱ። ከዛ በቃ መድረሳ ወደዛ ሄድኩኝ ማለት ነው። ወደ ዳንጌ ትንሽ በል አሁን ካንተ እሄዳለሁ ስላቸው አይ ትንሽ ቆይ፣ አሁን ለቅሶም አላለቀም፣ ለቅሶ እንግዳው ከቆመ በኋላ ትመጣለህ አሉኝ። እንግዳው ከቆመ በኋላ ትመጣለህ አሉኝ። የተወሰነ ከቆየሁ በኋላ ደግሞ ሰው መጥቶ ይወስዳል አሉኝ። ሰው ሳይመጣ ሲቀር ይሄ ኡስታዝ እነሱ ነው ይዞኝ የሄዱት። መጀመሪያ ዳንጌ ወሰዱኝ። ዳንጌ ሸክ ጋር ደረስኩኝ። እነሱ ደግሞ በቃ መጀመሪያም እዚህ ስለተለያየን አሪፍ ብለው ተቀበሉኝና እዛ የውገር ሸክ የሚባሉ የዳንጌ ሸክ ደረሳ አሉ። የውገር ሸክ ጋር እንዲሄድ ተደረጉኝ፣ ፊቅህ ለመቅራት ማለት ነው። የውገር ሸክ ጋር ሄጄ ሼክ መሐመድ ሼክ ኸዲር መሐመድ ይባላሉ። እዛ ሄጄ ፊቅህን ጀመርኩኝ ማለት ነው። ያው እዚህ መትኑ አቢ ሹጃ ጨርሼ ባፈድል ጀምርና አቋረጥኩ የነበረው። ከዛ ሄጄ ከባፈድል ጀመርኩኝ። ከባፈድል እየቀራው እስከ ምንሃጅ ድረስ እዛ ቀራው። እስከ ምንሃጅ ድረስ ከቀራው በኋላ እንደገና ደግሞ እዛ ፊቅህ ብቻ ነው እስከ ምንሃጅ ነው የሚያስቀሩት። ለናህው ሳንኩራ የሚባል ቦታ የሰንኩር ሸህ የሚባሉ ነበሩ ሳንኩራ ውስጥ። እዛ ሄጄ አጀሩ ጀመርኩኝ።
አጀሩማ ተወሰነ ከቀራው በኋላ ደግሞ እዛ በጣም ያማቸው ነበር ሸኽየው በጣም። ከዛ በኋላ እዛ የተወሰነ ቆየሁ በኋላ እንደገና ሌላ ቦታ በርጮ የሚባል ቦታ እዛም ሄጄ እዛ ጅሩማ ምናምን ቀራው። ከዛ ማዞራ የሚባል መድረሳ አለ ሳንኩራ ውስጥ፣ እዛው ረግዲና ማዞራ ይባላል። አሼኽ ነስሩ ሰዒድ የሚባሉ ነበሩ። እነሱ ጋር ሙልሓ የሚባል ሙልሃ ቀራሁ፣ ሙልሐተል ኢዕራብ። ከዛ በኋላ ደግሞ እዛ ከሙልሃም ከጨረስን በኋላ ሸሪካዎችም ነበሩኝ። እዚህ ከወራቤና በወራቤና በዳሎቻ ከተማ መካከል አንድ ሼኽ አሉ። የቆሮ ሼኽ ይባላሉ። ትልቅ አሊም ናቸው። በነሑ በጣም ነሁይ ናቸው። መንጢቅ ነው፣ በላጋ በደንብ ሰርፍ መስቱር ናቸው። ሰው ብዙም አያውቃቸውም እንጂ ትልቅ አሊም ናቸው። እነሱ ጋር ለእንትን ለሽሩሃቶቹ ለነሁ ሽሩሃቶች እዛ መጣን። እዛ ብዙ ጊዜ ከሽፍ ፈዋኪህ፣ ሙጂብ ኢብን አቂል የሚባሉ እነዛ ሽሩሃቶችን እዛው ቀራን። እነሱን እዛ ከጨረስን በኋላ ደግሞ ፍርሃት መጣብኝና ምናልባት የሆነ ጉዳይ የሆነ ነገር ቀዋጤ መጥቶብኝ ሐዲስ ሳልቀራ አንድ ነገር መጥቶ ወደ ሀገር ቢያገባኝስ ብዬ በመፍራት ተርቲቡን ሳልጨርሰው እነሁን ከጨረስኩ በኋላ ሰርፉን፣ መንጢቅ፣ ማዕና፣ በላጋው ምናምን ሳልገባ ወደ ተፍሲርና ወደ ቁርአን መግባት አለብኝ የሚል ሂማ መጣልኝና ሸኺነ ዳንጌ ታሊስን ሄጄ አማከርኳቸውና አው በቃ ቅራ አሉኝ። ከዛ አዲስ አበባ ላይ ሼክ መሐመድ ራፊ የቀሩ ሼክ ነስሮ ከማል የሚባሉ ኡስታዝ ነበሩ። እነሱ ደግሞ በማዙራ የሚባለው ሼክ ነስሮ ሰኢድ መጀመሪያው ሼክ ነስሮ ሰኢድ ከሞቱ በኋላ ተተክተዋል። በቃ እኛ ብዙ ብዙ ጀማዎችን ሆነን እዛ ሄደን ኩቱበ ስታ ጀመርን ማለት ነው። እዛ ኩቱበ ስታና ተፍሲር እዛ ጨረስን። እዛ ኩቱበ ስታና ተፍሲር ከጨረስኩ በኋላ እንደገና ተመልሼ እንደገና ለመጨረስ የሰው ተናገርኩኝ። ከዛ በኋላ ወሎ ተነሳሁ። ወሎ ሄዳለሁ። እንደገና የቅራቱ መሐባ በጣም ጨመረብኝ። ቅራቱ በገባሁት ቁጥር እንደገና ይወስዳል። ወሎ ሄጄ እንደገና ጨምሬ ፈቱል ጀዋድና ፈቱል ወሃብም ሌላ ክታቦችን እቀራለሁ ብዬ ወሎ ልሂድ ብዬ ተነሳው። ግን አላህ አልቀደረልኝ። ወሎ ሄጄ ወዲያው ተመለስኩኝ።
የት ሄዳችሁ?
ወሎ ሄጄ ቃሎ የሚባል መድረሳ እዛ ገባው። ሼህ ሙኽታር የሚባሉ ኡስታዝ ነው፣ አርቦ አካባቢ እዛ ገባው። ተስና አንድ 15 ነው ተቀመጥኩት። እዛ የሆነ ትንሽ አየሩም አልተስማማኝም። ያው አላህ አላለው። እዛ እጄ ትንሽ 15 ከተቀመጥኩኝ በኋላ ወደ አዲስ አበባ ተመለስኩኝ። አዲስ አበባ ከተመለስኩኝ ደግሞ አይ ወደ ተመልሼማ ወደ ሀገር ወደ አልመለስም ብዬ መድረሳዎችን ሲጠያይቅ እዛ ጉራጌ ዞን ወለኔ ገደባ ነው የሚባል ቦታ አለ። እዛ አንድ አሊም አሉ፣ ትልቅ ሸኽ ናቸው። ወሎ እድሜያቸው ሁሉ በወሎ ነው ጨረሱት። አሼኽ ወድ የሚባሉ አሉ አይደል? የነሱ በጣም ኻዲምና ደረሳ ናቸው። በጣም ቀኝ እጃቸው አሼኽ ሙሐመድ ኸዲር ናቸው። ሼህ ሙሐመድ ኸዲር እነሱ ጋር ሄድኩኝ። በቃ እዛ ፈተል ወሃብ ቀራሁ። በጣም ትልቅ ሸኽ ነበሩ። በጣም ተግባባን። በጣም ይወዱኝ ነበር፣ እኔም ወዳቸው ነበር። እዛ ፈተል ወሃብ ከቀራሁ በኋላ ደግሞ እንደገና የዳንጌው ሸኽ ዳንጌ ታሊስ አሁን አንድ እዛ ከቀራ ተመልሰ አሁን ወደ ብቻዬን ነበር የሄድኩት። እዛ ወደ ሸሪኮች የተመለሰ አንተ ከነሱ አንድ ላይ ቅራ አሉኝ። እዚህ ተመልሼ ደግሞ እንደገና መጀመሪያ ቆሮ አልኳቸውን መድረሳ ገብቼ ሰርፍ፣ መንጢቅ፣ በላጋ እንደገና እዛ ቀራሁ ማለት ነው። ከዛ በኋላ በ2007 ነው አሁን እዚህ ተመርቄ ሼኽነት የወጣሁት። የዳንግ ሼክ በቃ አሁን ይበቃሃል።
ዳንጌ ሼክ ናቸው ኢጃዛ?
አዎ ኢጃዛ አውጡኝ። የዳንግ ሼክ ናቸው። እነሱ ይዞኝ ዳንጌ ታሊስ እነሱ ይዞኝ ያው ብዙ በሀገሩ ያሉ መሻይኮችም ሁላቸውም ተሰብስቦ ደረሳዎችም ተሰብስቦ እዚህ እኔን ይዞኝ መጥቶ እስከ 3 ቀን ድረስ ነው እዚህ የተቀመጡት። ጀማ ሁሉ ተሰብስቦ አገሩን በጣም ነሽቶ ተቀበላቸው። አገሩ ሁሉ በቃ እዛ መንገድ ሄዶ ተቀበላቸው። እስከ 3 ቀን ድረስ ተስቶ ለሀገሩም ዱዓ ሲያደርጉ ለቦታውም ዱዓ ሲያደርጉ እንደዛ ሆኖ ይሄ ቦታ እንደገና እንደ አዲስ መድረሳ ተከፈተ ማለት ነው።
የመዳን ቦታ ነው መቆሚያ ነው ካስማ፣ የመዳን ቦታ ነው መቆሚያ ነው ካስማ።
በጣም ረመዳኑ በጣም የሚገርም ሁኔታ ነው።
እየተነገረንም የተነገረኝም የተወሰነ ደግሞ እኔም ያየሁት በጣም የሚገርም ነው። ረመዳን ማለት በቃ 24 ሰዓቱ እንደ አንድ ሰዓት ነው የሚቆጠረው። በቃ በጣም ያንሳቸው ነበር። በጣም ጊዜው ያንስ ነበር። መጀመሪያ ያው አሁን ከአስር ልጀምረውና አስር ከተሰገደ በኋላ ባደል አስር አውራድ አለ። የባደል አስር አውራድ አለ። እዛ ሁሉም ተሰብስበው አውራድ እያለ መግሪብ ይደርሳል ማለት ነው። መግሪብ ከደረሰ በኋላ መግሪብ ይሰገድና አፍጥር ካፈጥሩ በኋላ እንደገና ሌላ ተርቲብ አለ። እስትግፋርና የሹንኪ የአባ ሹንኪ ረህመቱላሂ ዐለይሂም ያዘጋጇቸው ተወስላቶች አሉ። ኻዲሙ ቡና ያፈላል። ቡና አፍልቶ ሰው እፍጣር ካደረጉ በኋላ ሰዎቹ ሄዶ ቦታ አላቸው ይቀመጣሉ። ደረሳዎቹም እንዲደውራሉ ማለት ነው። እንዲህ ተቀምጦ ይቀመጣሉ። ከዛ ኻዲሙ ቡና ያመጣል። ቡና እየተጠጣ ሰላት ተስሊማ ይባላል ማለት ነው። ከዛ እሱ ካለቀ በኋላ እስትግፋር ይጀመራል። እንደገና ደግሞ የአርሐመ ራሂምን ተወስላት ይቀራል። ይህን ይህን እያሉ ኢሻ ይደርሳል ማለት ነው። ኢሻ ከደረሰ ኢሻ አዛን ይባላል። ከዛ ተራዊህ ይሰገዳል።
ስንት ሰዓት አካባቢ ነው? ስንት ሰዓት አካባቢ ይሆናል? ኢሻ
መጀመሪያ አሁን መጀመሪያ በድሮ ጊዜ እስከ 7 8 ያስቆዩት ነበር። በኋላ ደግሞ እስከ 3 ሰዓት ድረስ መጡት፣ ወደዚህ መጡት። ከዛ ተራዊህ ይሰገዳል። ተራዊህ ከተሰገደ በኋላ እንደገና ደግሞ እንደ መጀመሪያው ኻዲሙ ቡና አፈላና ደውራ ይደወራል ማለት ነው። እንዲህ ተደውሮ ቡና ይጠጣል፣ ሰላዋት ይወረዳል። ከዛ በኋላ እንትን ይቀራል ማለት ነው። ያሲን በጀማ እንደ አንድ ላይ በጀማ ይቀራሉ፣ በሂፍዝ ማለት ነው። በሂፍዝ ከተቀራ በኋላ ሁሉም ተነስቶ በመስጂዱ ተበታትኖ የጂጋ ቁርአን የሚባል አለ። አንድ ላይ ሁሉም ለየብቻው ቁርአን ይቀራል። እሱን እየቀሩ እስከ አሁን ድሮ ሲነገር አሁን ያው እዚህ የሚሰራው ስራ ሁሉ ከዳንጌ የተያያዘ ነው። አሁን በዳንጌ አወል ጊዜ ሲነገር እንደው ደካማ የተባለ ሰው 7 ጁዝ ይቀራ ነበር ይላሉ። በአንድ ማታው ማለት ነው። በኋላ ግን ትንሽ ጊዜው ትንሽ ጠበብ ተደርጓል። ጂጋ ይቀራል። ከዛ በኋላ ደግሞ አውራድ አለ። እንደገና ባዕደ ልሻ አውራድ አለ።
የባዕደ ልሻ አውራድ ደግሞ ከዛ በኋላ ይቀጥላል።
ከዛ በኋላ ትንሽ ጊዜ ወጥቶ ከመስጂድ የሚወጣው ትንሽ ጊዜ ነው። ትንሽ ጊዜ ወጥቶ ያው ትንሽ ዱዓ ይቀመጣሉ። ዱዓ ተቀምጦ ወዲያው ሱብህ ይደርሳል። እንደገና ደግሞ ለሱብሂ መስጂድ ይገባል። ሱብሂ ከተሰገደ በኋላ ሱብሂ አውራድ አለ። ሱብሂ አውራድ ይቀራል። ከዛ በኋላ ደግሞ 12 ሰዓት አካባቢ ወይም ከ12 ተኩል አካባቢ ያልቃል። ነሻጣ ነው፣ ሰው ቆሞ ነው ዚክሩን የሚዘክረው፣ እየደከመ እያንቀላፋ አይደለም። በቃ ሰው ነሻጣ ዚክሩ በጣም ይጣፍጠዋል። ከምግብ ከጥሩ ከጣፋጭ ምግብ የተሻለ ነው የሚጣፍጠው ዚክሩ ኢባዳው። ከዛ ይሄን እያደረጉ ከዛ በኋላ ትንሽ ወጥቶ ሁሉም ቦታ ቦታ አለው፣ ኸለዋ ኸለዋ አለው፣ ይተኛል እዛ። ይሄ ዙሪያ ሁሉ ኸለዋ ነበር። ይሄ አሁን ዙሪያ ሁሉ አሁን ያው ፈርሶ ነው ይተኛል። እስከ ያው የተወሰነው እንደ እንቅልፉ አይነት ነው፣ እንደ አቅሙ ነው። 3 ሰዓት ተኝቶ የሚነሳ አለ። እስከ 4 ሰዓት የሚቆይ አለ። ከ4 ሰዓት ማሳለፍ አያስፈልግም። እዛ በዛን ሰዓት ተነስቶ ውዱ አድርጎ ደኋ ሰላት ደኋ ይሰግዳሉ። ደኋ ከሰገዱ በኋላ ዝክር ነው የተመደበ ዝክር አለ። በተመደበች በየቀኑ ሁሌም የሚዘክሯት እስከ 900 የምታክል ዝክር አለች። እሷን ከዘከረው በኋላ 12,000 ተህሊል 1000 የሚሆን ሙሰቢህ አለ ተስቢህ፣ እሱ 12,000 ተህሊል ነው ሁሉም የሚለው ላኢላሃ ኢለላህ ላኢላሃ ኢለላህ 12 እስከ 12,000። ከዛ በኋላ አንዱ እስከ በ6 ሰዓት የሚጨርሰው አለ፣ በ4 ሰዓት ጀምሮ እስከ 7 የሚያቆየው አለ። ቶሎ ጨረሰው በቦታው እንደገና ሰለዋት መቅራት ይጀምራል። ያልጨረሰው እስከ ዙሁር ከጨረሰ በኋላ ደግሞ ከዙሁር በኋላ ሰለዋትና ቁርአን ይቀራል ማለት ነው። ከዛ እንደዛ እያለ አቅራቢያ ሲሆን ትንሽ ይተኛል። ከዛ ተነስቶ እንደማታውን ስራ መጀመር ነው እንደገና።
ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ።
የመዳን ቦታ ነው መቆሚያ ነው
ቅራቱ ከተጀመረ ብዙ ጊዜ ነው። ደረሳዎቹ እየቀሩ ነው። የጎደለ ነገር አልሐምዱሊላህ ጥሩ ነው። ግን አንዱ መስጂዳችንን በጣም አርጅተዋል። አላህ እሱንም አላህ የሚሰራው እንዲያመጣ ዱዓ እያደረግን ነው። መስጂዳችን አሁን ወደ 60 ዓመቱ ሊሆነው ነው። በጣም የቆየ መስጂድ ነው። እሱም አርጅተዋል። መድረሳዎቹም የተጀመሩትም አላለቁም። እዚህ እዛም የተጀመረ አለ አላለቀም። ይሄም አላለቀም። ከዛ በኩል ሽንት ቤትም ተጀምሮ ያላለቀ ነገር አለ። በሮችም አልገቡለትም። እነዛ መሟላታቸው በጣም ደረሳዎቹም በጣም አስፈላጊ ነው። ደረሳዎቹ ሁሌ በውጭ መቅራቱ ያደክማቸዋል። አንዳንድ ረፍት ውጭ ቢወጡም ውስጥ ሆኖ ቢቀሩ ነው የሚሻላቸው። ለዛ ደግሞ ደረሳው በደንብ አልተሟላላቸውም። ይሄ እንዲመላላቸው ይፈልጋሉ።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት በኑር የቀየረ የህይወትን ትርጉም በሀቅ የቀመረ።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ። አገራችን ሰላም አላህ አርገው። አገራችን ሰላም አላህ አርገው። አገራችን ሰላም አላህ አርገው። አንድነትን አላህ ይስጠን። ኺላፍን አላህ አንሳው። መስማማትን አላህ አምጣው። አንድ ላይ መጓዝን አላህ አምጣው። በተስማሙበት አንድ ላይ መጓዝ፣ ባልተስማሙበት ደግሞ ኡዝር መሰጣጣት፣ ይሄ ነው ሰላም የሚመጣው። በዛ ይሄን ደግሞ ሀገራችን አላህ አምጣው። በኔው ብቻ ይሁን በአንቴው ብቻ ይሁን ማይሰው ሁሉም ተሻሽሎ ሁሉም አንድ ላይ ሆኖ ቦትን ሀገራችን ሰላም ሆኖ እስልምናው እያደገ የሚሄድ አላህ አድርገው። ሁሉም ደግሞ የዲኑ መሐባ የሚገባበት አላህ አድርገው። ደረሳዎቹ በቅራት ተቆጥ እንደሚሉ አላህ አድርገው። በሀገራችን አሊሞችን አላህ አብዛቸው። የመሻይኮቹ ቦታ በየቦታው ድሮ በጣም ትላልቅ መሻይኮች ነበሩ ለዲኑ የሚለፉ፣ አሁን ቦታቸው ክፍት እየሆነ ነው። አላህ ቦታቸውን ይተካልን፣ ክፍት ያድርግብን። ያ ረበል ዓለሚን ያ አላህ፣ እናንተም እስከዚህ ድረስ በመምጣታችሁ ይህን ፕሮግራም እናደርጋለን ብላችሁ እዚህ መምጣታችሁ አላህ ጀዛችሁን ይክፈላችሁ። ስራችሁን ተቀባይነት ያለው አላህ አድርገው። ያ አላህ፣ ይሄን ደግሞ ስራ በመስራታችሁ በየቦታው አሊሞች የሚፈሩበት አሊሞች ለማፍራት ደረሳዎች ለማውጣት ሰበብ የሚሆን አላህ አድርግላችሁ። ያ አላህ አላሁመ ሰል።
እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅህልና ጽልመት።
ክቡራትና ክቡራን የካስማ ታዳሚያን፣ የዛሬውን መሰናዶ በዚሁ አጠናቀቅን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ። የመዳን ቦታ ነው መቆሚያ ነው ካስማ።